ለማርገዝ እያሰብሽ ነው? እንግዲያውስ folic acid ን ጓደኛሽ ማድረግ አለብሽ። ለምንድን ነው ሁሉም ሴቶች folic acid መውሰድ የሚያስፈልጋቸው? ዛሬ እናወራለን። ለማርገዝ የምታስቢ ከሆነ እንዲሁም ማንኛውም ለአቅመ ሔዋን የደረሰች ሴት folic acid ቢያንስ በቀን 400 ማይክሮግራም folic acid መውሰድ አለባት። ለማርገዝ እያሰብሽ ከሆነ ደግሞ የመጀመሪያ ለልጅሽ የምትሰጪው ስጦታ folic acid ን ነው። ምክንያቱም folic acid የተለያዩ የአፈጣጠር ችግሮችን ጽንሱ ላይ እንዳይከሰት ይከላከላል። ለምሳሌ neural tube defect፣ spinal bifida ወይም ደግሞ የህብለሰረሰር ክፍተት፣ እንደገና ደግሞ anencephaly፣ microcephaly የሚባሉ የአንጎል በከፊል ወይም ደግሞ በሙሉ አለመፈጠር፣ እንደገና ደግሞ የልብ ችግር cleft palate፣ lip palate የሚባሉትን የልብና የተለያዩ የአፈጣጠር ችግሮችን congenital anomaly ዎችን ለመከላከል ይረዳሻል folic acid። ስለዚህ folic acid ለአፈጣጠር ችግር ብቻ አይደለም የሚጠቅመው፣ ሌላም ሴሎች እንዲመረቱ የዲኤንኤ እና የቀይ ደም ሴሎች አመራረትን በጣም ያግዛል። ስለዚህ ይሄ ደግሞ በሽታ የመከላከል አቅምን ለመጨመር እንደገና ደግሞ በእርግዝና ጊዜ የሚመጣውን የደም ማነስ እጥረትም ይከላከላል። በጣም ብዙ ብዙ የልብ ችግሮችንም ይከላከላል። ለሴት ልጅ folic acid በጣም አስፈላጊ ነው። ለምትወልደው ልጇም ለራሷም በጣም አስፈላጊ ነው። ታዲያ ይሄን folic acid መቼና እንዴት እንጠቀመው ካልሽኝ the best time የ folic acid መውሰጃ ጊዜ ለማርገዝ ያሰበች ሴት 3 ወር ቀደም ብላ በቀን 400 ማይክሮግራም folic acid ብትወስድ፣ ከዛ በኋላ ደግሞ እርግዝናውን ከተፈጠረ የመጀመሪያው 3 ወር በቀን 400 ማይክሮግራም መውሰድ አለባት። በቀን 400 ማይክሮግራም መውሰድ ያለበት የ folic acid ጤነኛ የሆነ ከዚህ በፊት በዘር ወይም በቤተሰብ የአፈጣጠር ችግሮች ቅድም የጠቀስኳቸው እንደ spinal bifida፣ anencephaly፣ microcephaly የአፈጣጠር ችግሮችን ወይም ደግሞ ጽንሱ ላይ የተለያዩ ችግሮችን ያለበት የወለደች ሴት ለየት ያለ ነው የምትወስደው። ምን ማለት ነው? 5 ሚሊግራም ነው dose ኡ ከፍ ይላል ማለት ነው። ስለዚህ 5 ሚሊግራም folic acid ለማርገዝ ስታስብ ከ3 ወር በፊት ቀደም ብላ በቀን አንድ ነው የምትወስደው። ከዛ ደግሞ ካረገዘች በኋላ እስከ 3 ወር ድረስ የመጀመሪያው 3 ወር በጣም ወሳኝ ነው። እስከ 3 ወር ድረስ 5 ሚሊግራም ትወስዳለች ማለት ነው። ግን ከዚህ በፊት ምንም በቤተሰብም በዘርም ተፈጥሮማ ከሆነ እንደዚህ አይነት ችግር እንደሚደረገው በቀን 400 ማይክሮግራም ለማርገዝ ያሰበች ሴት ካረገዘች በኋላ ደግሞ የመጀመሪያ 3 ወር 400 ማይክሮግራም ትወስዳለች ማለት ነው። Folic acid ን ደግሞ በጣም ለማርገዝ ያሰበች ሴትም ሆነ ነፍሰ ጡር ሴት ይበልጥ ብትወስደው የሚመከረው በባዶ ሆድ ቢሆን ይበልጥ ከሰውነት ጋር absorb የመሆን ጥቅሙ በጣም አሪፍ ይሆናል። ስለዚህ በባዶ ሆድ ቢወሰድ በጣም አሪፍ ነው። እነዚህ በ folic acid እጥረት ምክንያት የሚመጡ የተለያዩ የአፈጣጠር ችግሮች ቅድም የጠቀስኳቸው የአፈጣጠር ችግሮች ከተከሰቱ በኋላ ሕክምናቸው በጣም አስቸጋሪ ነው። ስለዚህ እነዚህን ችግሮች አስቀድሞ መከላከል ነው የሚያዋጣው ማለት ነው። ስለዚህ አስቀድመሽ folic acid ሽን መውሰድና ካረገዝሽም በኋላ እስከ 3 ወር ከዛ በኋላ prenatal መቀጠል ትችላለሽ ማለት ነው። እስከ የመጀመሪያ 3 ወር በጣም sensitive የሆነው ለምንድን ነው? የመጀመሪያው 3 ወር ነው የልጁ ሙሉ አካል ተሰርቶ የሚያልቀው የመጀመሪያው 3 ወር ነው። እጅ፣ እግር፣ organs፣ የ nervous system እንዳለ ሙሉ አካሉ ተሰርቶ የሚያልቀው በመጀመሪያው 3 ወር ስለሆነ በዚህ ጊዜ ይሄ የ folic acid እጥረት ካለ እነዚህ አፈጣጠር ችግሮች የመከሰት እድላቸው በጣም ከፍተኛ ይሆናል። ስለዚህ አስቀድመሽ በመውሰድ እና እንደገና ደግሞ የመጀመሪያው 3 ወር ላይ በመውሰድ አስቀድመሽ ብትከላከዩ በኋላ ላይ ሕክምናውም አስቸጋሪ ስለሆነ እነዚህን በሽታዎች በጣም መከላከል የሚያዋጣው አስቀድሞ folic acid ን በመውሰድ ነው እንጂ ከተፈጠረ በኋላ ሕክምናው በጣም አስቸጋሪ ነው ማለት ነው። ይህን folic acid ደግሞ ከምን ከምን አይነት ምግቦች አገኘዋለሁ ካልሽኝ አንደኛው ከአሳ ታገኘዋለሽ። እንደገና ደግሞ እንቁላል፣ የእንቁላል አብሶ ደግሞ ቢጫው ክፍል በጣም folic acid አለው። እንደገና ደግሞ አረንጓዴ ቅጠሎች፣ ቀይ ስር፣ አበባ ጎመን፣ እነ ቫይታሚንስ ያላቸው ምግቦች ደግሞ የብርቱካን፣ ሎሚ በጣም folic acid መጠናቸው ይኖራቸዋል ማለት ነው እዛ ላይ። እንደገና ደግሞ ፕሮቲን፣ በፕሮቲን የበለጸጉ ምግቦች ላይ ይኖረዋል። ዶሮ፣ ስጋ፣ አሳ እነሱ እነሱ ላይ ይኖራቸዋል ማለት። ግን ለማርገዝ ስታስቢም እንደገና ደግሞ ካረገዝሽም በኋላ folic acid ያላቸውን ምግቦች መመገብ ያለ supplement የ folic acid supplement ሳትወስጂ በቂ ነው ወይ ማለት አይደለም። ምክንያቱም ራሱን የቻለ በቀን 400 ማይክሮግራም ጤነኛ ለሆነች ወይም ደግሞ ከዚህ በፊት ጽንሱ የአፈጣጠር ችግር ያልገጠማት ሴት 400 ማይክሮግራም ወይም ደግሞ ከዚህ በፊት የገጠማት ሴት ደግሞ 5 ሚሊግራም folic acid መውሰድ አለ እንጂ ብቻውን በምግብ ብቻ ማግኘት በጣም ይከብዳል ማለት ነው። ምክንያቱም እርግዝና ላሰበች ሴት እና እርጉዝ ለሆነች ይበልጥ folic acid መጠን በጣም ስለሚያስፈልግ supplement ግዴታ መውሰድ አለብሽ። በምግብ ብቻ ልትከላከዩ አይችልም ማለት ነው። ስለዚህ በምግብ ብቻ ሳይሆን supplement folic acid ኡን ራሱን ገዝተሽ ማዋጥ አለብሽ ማለት ነው በቀን አንድ ጊዜ። ስለዚህ ለማጠቃለል ያህል folic acid በጣም ብዙ ጥቅም ነው ያለው። ከጥቅሞቹ አንዱ እና ዋነኛው ነገር ልጆች ላይ ወይም ደግሞ ጽንሱ ላይ አንዲት ለማርገዝ ያሰበች ሴት የአፈጣጠር ችግር እንዳይፈጠር፣ እንደገና ደግሞ የደም ማነስን ለመከላከል እና የተለያዩ የልብ ችግሮችን ለመቀነስ፣ የሴል አመራረትን ለመጨመር በጣም ይጠቅማል። ስለዚህ folic acid ለማርገዝም ካሰብሽ ካረገዝሽም folic acid ሁሌ የምለው ነው፣ folic acid ን ተጠቀሙ። በሚቀጥለው ቪዲዮ ደግሞ አዲስ ርዕሰ ጉዳይ ይዤ እየመጣሁ ሁልጊዜ የምንወያይ ይሆናል። ስለ እርግዝና፣ ስለ ጡት ማጥባት፣ ስለ ጨቅላ ህፃናት፣ ስለ ለማርገዝ ያሰበች ሴት እንዲሁም ያረገዘች ሴት እና ካረገዝሽም ከወለድሽም በኋላ ያሉትን የጤና ነክ ጉዳዮች በሙሉ በዚህ YouTube channel እናነሳበታለን። ስለዚህ subscribe፣ like እያደረጋችሁ ቤተሰብ እየሆናችሁ እንደገና ደግሞ ጥያቄም ካላችሁ comment ስር በመጻፍ ቤተሰብ መሆን ትችላላችሁ። አመሰግናለሁ።